ዳዕዋ ቲዩብ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ አስራሩ ሰላት ሚስጥረ ሰላት በማለት የጀመርነው ኪታብን ቀጣይ ፕሮግራም ነው። በዛሬ ፕሮግራማችን የምንመለከተው ባለፈው ያቆምነው አልወቅፈቱ ሳኒያ በሚለው ገጽ 17 ላይ ነው። ከዛው እንቀጥላለን። አልወቅፈቱ ሳኒያ ሁለተኛው ቆይታችን የሚሆነው አጠሃረቱ ቀብለ ሰላት። እስካሁን ስለ ኹሹዕ ነበር እያወራ የነበረው የመጀመሪያው ቆይታ ላይ። ሁለተኛው ቆይታችን የሚሆነው አጠሃረቱ ቀብለ ሰላት፣ ከሰላት በፊት እንግዲህ ንጽህናን መጠበቅ ወይም መጽዳት ግድ ይላል። ስለ ንጽህና ነው የምንነጋገረው ማለት ነው። ከሰላት በፊት ስለሚከወን ንጽህና። من المعلوم أحبتي في الله أن الله تعالى أوجب علينا الطهارة الحسية من الحدث والنجس። እንደሚታወቀው እንግዲህ አላህ ስብሓነሁ ወተዓላ በእኛ ላይ ግድ አድርጓል መጸዳዳትን ወይም ንጽህናን መጠበቅ። ይህ ንጽህና አልሕስያ ማለት ህዋሳዊ የሆነ ንጽህና በህዋስ የምንደርስበት የሆነ መጸዳዳት አለ። ይኸውም ሚን አልሐደስ ወነጀስ ህዋሳዊ የሆነ መጸዳዳት ወይም ንጽህናችንን የምንጠብቀው ከጉድፍና ከቆሻሻ ነው ማለት ነው። ቀብለ ዱኹል ዐለይሂ ወደ ሰላት ከመግባታችን በፊት፣ ወልውቁፍ በይነ የደይህ ፊ ሰላህ እርሱ ፊት ለፊት በሰላት ከመቆማችን በፊት ንጽህናችንን በዚህ መልክ መጠበቅ እንዳለብን፣ ከቆሻሻና ከጉድፍ ህዋሳችን ጽድት ማለት እንዳለበት ግዴታ አድርጓል። ሚነል መዓኒ ወልሒከም ከዚህ የምንወስደው ቁም ነገርና እንዲሁም ለምን መታጠቡ አስፈለገ ብለን ሒክማውን ወይም ጥበቡንና ምክንያቱን ስንመረምርና ስናስተነትን ምን እናገኛለን? ወፊ ዛሊከ ኢሻረቱን ጥቆማ እናገኛለን አለ። ወላሁ አዕለም፣ ውስጥ አዋቂው አላህ ነው። ሆኖም ግን የምንገነዘበውና የምንመለከተው ነገር ቢኖር ጥቆማ አለ። የምን ጥቆማ? ኢላ ውጁቢ ተጥሂር ልቀልቢ ሰውነታችንን ህዋሳዊ የሆነ ማንነታችን ጽድት ብሎ ሰላት ላይ እንድንቆም ሲታዘዝና ግዴታ ሲደረግ የምንረዳው ጥቆማው ምንድነው? ቀልብ በቅድሚያ መጥራት እንዳለበት እና መጽዳት እንዳለበት ነው። ኢላ ውጁቢ ተጥሂር ልቀልቢ ቀልብን ማጽዳት ግዴታ እንደሆነ ጥቆማ ይሰጣል ማለት ነው። ቀብለ ድኹሊህ ዐላ አላህ ወደ አላህ በቀልባችን ከመግባታችን፣ ወደ አላህ እልፍኝ፣ ወደ አላህ ችሎት ከመግባታችን በፊት፣ ወደ አላህ አዳራሽ ከመግባታችን በፊት ቀልባችን ጽድት ማለት እንዳለበት ጥቆማ ይሰጣል ማለት ነው። ሚማ የኩኑ ቀድ ዐለቀ ቢሂ ሚን አድራኒ ሃዚሂ ዱንያ የዚህ ዱንያ ስንክሳርና ቆሻሻ በአጠቃላይ የዱንያ ሁኔታዎች የተንጠለጠሉባት የሆነችዋን ቀልባችንን ማጽዳት ያስፈልጋል ማለት ነው። ወአውሳኽ ዙኑቢ ወልመዓሲ በቀልብ ላይ ከሚንጠለጠሉ ነገሮች አሁንም መጽዳት ያለበት ዋናው ምንድነው? አውሳኽ ዙኑቢ ወልመዓሲ የኃጢአትና የወንጀል ቆሻሻዎች በቀልባችን ላይ ተንጠልጥለውና ቀልባችንን አጠርሽተው እያለ ወደ ሰላት መግባት እንደሌለብን ጥቆማ ይሰጣል ማለት ነው። ኻሰተን በተለይ ወአነ አልቀልበ ሁወ መሐጡ ነዘሪ ሚን ረቢ ሱብሓነሁ ወተዓላ በተለይም ደግሞ ቀልብ ማለት እንዲህ በቀላል የምንመለከተው ጉዳይ አይደለም። ቀልብ ማለት አላህ ሱብሓነሁ ወተዓላ የሚመለከተው፣ አላህ ሱብሓነሁ ወተዓላ ቦታ የሚሰጠው፣ ዋናው ኬላው አላህ ዘንድ ስፍራ ያለው ወይም ክብርና ደረጃ የሚሰጠው ወይም ሊዋረድና ዝቅ ሊደረግ የሚችለው አንድ ሰው በቀልቡ ጥራትና በቀልቡ ንጽህና እንደሆነ መታወቅ አለበት ማለት ነው። ከማ ቃለ ዓለይሂ ሰላቱ ወሰላም ረሱል ሰለላሁ ዐለይሂ ወሰለም ይህንን አስመልክተው እንደተናገሩት ኢነላሃ አላህ ላ የንዙሩ አይመለከትም ኢላ ሱወሪኩም ወደ ውጫዊ ሰውነት ተክለ ሰውነታችሁ ወይም ደግሞ ወደ ቅርጻችሁ አይመለከትም። ወላ ኢላ አምዋሊኩም ንብረታችሁ ሀብታችሁንም የሚመለከት አይደለም። አላህ የሚመለከተው ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም የቀልባችሁንና የስራችሁን ጥራትና ብቃት እንጂ የሚመለከተው የእናንተን የሰውነት ተክለ ሰውነት ማማር ለማማር ከሆነ በጣም የተዋቡ ውብ ውብ የሆኑ ፍጡሮች አሉት። እንዲሁም ባለ ሀብት መሆናችሁ የእናንተ ሀብት መትረፍረፍና መብዛት አይደለም እሱ ነው የሰጣችሁና ይህን አይደለም የሚመለከተው አለ። አላህ Subhanahu Wa Ta'ala የሚመለከተው የእናንተን የቀልብ ጥራትና ብቃት እንዲሁም የስራችሁ ጥራትን ነው ሲሉ ተናግረዋል። ወፊ ሰሂህ ሙስሊም ወገይሪሂ፣ ይህ ሐዲስ በሰሂህ ሙስሊምና በሌሎችም ዘጋቢዎች ዘንድ የተዘገበ ሐዲስ ነው። طيب وتأمل كيف سمي فاقد الطهارة محدثا። ሌላው ደግሞ ማስተንተን ያለብህ ጉዳይ ይላል كيف سمي فاقد الطهارة፣ ጠሃራ የሌለው ወይም ንጽህናውን ያልጠበቀ ሰው፣ ውዱእ ወይም ከጀናባ ያልጸዳ ሰው ሙሕዲስ ተብሎ ወይም ጉድፍኛ ተብሎ ለምን እንደተጠራ እስቲ በደንብ አስተውለው አስተንትነው ይላል። ይህ የተጠራበት በዚህ ስያሜ የተጠራበት አለ للتنبيه على حدث قد صدر منه፣ للتنبيه ለማሳሰብ ነው አለ። على حدث قد صدر منه ከእርሱ የተከሰተን ክስተት ለማሳያና ለማሳሰቢያ ነው ይህን ስያሜ የተሰጠው። أውጀበ فقدانه لطهارته ያ ክስተት ወይም ያ ተግባር የሱን ንጽህና እንዲወገድ ወይም ንጽህነቱ እንዲወገድ ያደረገው ማለት ነው። وبالتالي بعده عن ربه عز وجل እንዲሁም ከጌታው የራቀበትን ሁኔታ ለማሳሰብና ለማሳየት የተሰጠ ስያሜ ነው አለ። فإذا أراد القرب من الله እናም አንድ ባሪያ ወይም አንድ ሰው ወደ ጌታው ወደ አላህ መቃረብን ከፈለገ ወይም በሚፈልግ ጊዜ والوقوف بين يديه እሱ ፊት መቆምን በሚፈልግ ጊዜ فلا بد له من الطهارة ንጽህናውን መጠበቅ ግድ ይለዋል ማለትን እንገነዘባለን። التي تطهره من هذا الحدث ይህ በሱ ላይ የተከሰተን ክስተት ወይም ጉድፍን የሚያስወግድ የሆነ ንጽህና መጠበቅ ወይም ንጽህናውን ማድረግ ይጠበቅበታል ማለት ነው። فيصلح لهذا القرب والوقوف በዚህም ለአላህ ዘንድ ለመቅረብና ወደ አላህ ዘንድ ለመቅረብና አላህ ፊት ለመቆም ብቃት ይኖረዋል ወይም የተገባ ይሆናል ማለት ነው። በዚህን ጊዜ ወተአመል አይደን እንዲሁም እንዲሁ ሌላው ልታስተነትነው የሚገባ ነገር ወይም ማስተንተን ያለብን አነ ዐውረተ አደም ዓለይሂ ሰላም የአደም ዓለይሂ ሰላም ፊል ጀና በጀነት ውስጥ የነበረው አፍረተ ገላው ለም ተኩን ዛሂረተን ወኢነማ ካነት መኽፊያ እንደሚታወቀው አፍረተ ገላው በተፈጥሮ የተሸፈነ ወይም የተጋረደ ነበር፣ ግልጽ አልነበረም ማለት ነው። ወኢነማ ካነት መኽፊያ ወለይሰ ፊል ጀነቲ ሐደሱን በጀነት ውስጥ ደግሞ መጸዳዳትም ሆነ የመሳሰሉት ሐደሶች ወይም ጉድፎች የሉም ማለት ነው። ጉድፎች አልነበሩም። ሐታ ኢዛ ዐሰ አላህ የአላህን ትእዛዝ እስከጣሰበት ጊዜ አፍረተ ገላውም የተሸፈነ እንዲሁም ጉድፍም የሌለበት ነበር የሰው ልጅ ፍጡር ማለት ነው። ወይም የመጀመሪያው የሰው ልጅ ፍጡር አደም እና ሐዋ። አظهረ له ዐውረተሁ ወአህበጠሁ ኢላ አልአርድ ከዚያም በምን ምክንያት በሰራው ወንጀል ወይም በጣሰው ህግ መሰረት በምክንያት በዛ ሰበብ ወደ አውራውም ተገልጦ ወይም ደግሞ አፍረተ ገላውም እንዲጋለጥ ሆኖ ወደ ምድር እንዲወርድ ተደረገ ማለት ነው። ወበደአ ዩሲቡሁ ማ ዩሲቡሁ ሚን አልሐደስ ከዛ በኋላ እንግዲህ አሁን በሰው ልጅ ላይ የተከሰተው ክስተት ማለት ነው መጸዳዳትም ይሁን ሽንትም ይሁን የመሳሰሉት ነገሮች ሊከሰቱ ችለዋል አለ። በዛ ጀመረው በምድር ላይ እንጂ ጀነት ውስጥ እነዚህ ነገሮች የሉም። ሐደስ የሚባል ነገር ወይም ጉድፍ የሚባል ነገር አይነካቸውም ነበር ማለት ነው። ይህ ለምን ተደረገ? ሊተዕለም እንድናውቅ ነው አለ። ارتباط الحدث بالمعصية ሐደስ ወይም ጉድፍ የምንለው ነገር ወይም ቆሻሻ የሚባል ነገር ከወንጀልና ኃጢአት ጋር የተሳሰረና የተቆራኘ መሆኑን እንድንረዳ ነው አለ። وأن العبد ينبغي أن يتذكر بهذا الحدث الحدث الذي أوجب له ذلك። አዎ አሁን በተፈጥሮ ምክንያት የሚከሰቱ ጉድፎችን በሚከሰትበት ጊዜ አንድ ባሪያ ምንን እንዲያስታውስ ነው የሚፈለገው? ይህንን እንዲከሰትበት ይህ ተፈጥሯዊ ጉድፈት ወይም መቆሸሽ እንዲከሰት ያደረገው የመጀመሪያው ክስተትን እንዲያስታውስ ነው የተፈለገው ማለት ነው። ወሁወ አልማዕሲያ እሱም በአላህ ላይ ማመጽ ወይም የአላህን ህግና ስርዓት መጣስ ነው። ወአነሁ የጂቡ ዐለይሂ ተውበቱ ሚን ሃዘይን አልሐደሰይን አዎ ከነዚህ ሁለት ጉድፎች መጥራራትና ወደ አላህ መመለስ እንደሚያስፈልገውም የሚያሳይ ነው ወይም ግዴታ መሆኑን የሚያሳይ ነው። ሊየስሉሐ ለሁ العودة إلى الله والقرب منه ወደ አላህ መመለስ እንዲስተካከልለት ወይም የተመቻቸ እንዲሆንለት፣ ወደ አላህ መቃረብ እንዲሳካለት ይህን ማድረግ ያስፈልጋል ማለት ነው። ولذلك ስለሆነም أوجب الله عليه الطهارة الظاهرة التي تذكره بالطهارة الباطنة الواجبة عليه። አላህ سبحانه وتعالى ውጫዊ መጸዳዳትን፣ ውጫዊ መጽዳትን፣ ውጫዊ ጠሃራን ግዴታ ሲያደርግበት التي تذكره የምታስታውሰው የሆነች ማለት ነው። بالطهارة الباطنة ውስጣዊ ወይም ደግሞ ህዋሳዊ ያልሆነ መጸዳዳትን ወይም መጽዳትን እንዲያስታውሰው የምታደርገውን ውጫዊ የህዋሳዊ መጽዳትን ግዴታ ያረገበት ማለት ነው። وهي الطهارة من كل ما ينجس القلب من الشرك والبدع። ይህ ውስጣዊ መጽዳት የምንለው ውስጣዊ መጽዳት ውጫዊ መጽዳት የሚያስታውሰን የሆነው የውስጣዊ መጽዳት ወይም የውስጥ መጽዳት የምንለው ምንድነው? የቀልብን ከነጃሳዎች ማጽዳት ነው፣ ከቆሻሻዎች ማጽዳት ነው። ምንድናቸው እነዚህ ቆሻሻዎች? من الشرك ሽርክ፣ والبدعة ፈጠራ ክስተቶች፣ ማዕሲያ ወንጀሎችን፣ ከነዚህ ሁሉ ቀልብን ማጽዳትን ይጠበቅብናል ማለት ነው። فإذا حقق ذلك صلح للوقوف بين يدي الله والدخول عليه። ሁለቱን የጠሃራ አይነቶች፣ ሁለቱን የንጽህና አይነቶችን አስተካክሎ አሳምሮ ከፈጸመ ወይም ከከወነ አንድ ሰው አላህ ፊት ለመቅረብም ሆነ ወደ አላህ እልፍኝ ለመግባት፣ ወደ አላህ ችሎት ለመቆም ምን ይሆናል? ብቃት ይኖረዋል ወይም የተስተካከለና ለዛ የተመቻቸ ይሆናል ማለት ነው። وتأمل ما أخبر به صلى الله عليه وسلم من تأثير الذنوب والمعاصي والبدع وغيرها في القلب። ሌላው ልናስተነትነው የሚገባው በንጽህና ዙሪያ ረሱል صلى الله عليه وسلم የነገሩንን ነው። من تأثير الذنوب والمعاصي ወንጀልና ኃጢአት በቀልብ ላይ ምን እንደሚያደርጉ፣ ተጽዕኖ እንደሚያሳድሩ ማለት ነው። والبدع የፈጠራ ነገሮች፣ ቢድዓ ነገሮች ቀልብ ላይ تأثير እንዳላቸው፣ وغيرها في القلب ሌሎችም መጥፎ ነገሮች በአጠቃላይ በቀልብ ላይ تأثير ወይም ደግሞ ፋናት እንደሚጥሉና effect እንዳላቸው የሚያሳይ ሐዲስ ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። وأنها تخرجه عن بياضه وطهارته። ቀልብ ንጹህና ጽድት ያለና ነጭ ነው አስሉ ወይም መሰረቱ ማለት ነው። وأنها تخرجه ከዚህ እንደሚያስወጣው ደግሞ ወንጀልና ኃጢአት በበዛ ቁጥር፣ ወንጀልና ኃጢአትን በሰራ ቁጥር ቀልብን ከንጽህናው ወይም ከነጭነቱ እንደሚያስወጣው፣ وطهارته ከንጽህናውና ከነጭነቱ إلى اسوداده ونجاسته ወደ ጥቁርነቱና ወደ መቆሸሹ እንደሚወስደው ያስረዱበትን ሐዲስ በደንብ ማስተዋልና ማስተንተን ያስፈልጋል ማለት ነው። وأن ذلك لا يزول إلا بالتوبة። ይህ መቆሸሽና ይህ መጉደፍ፣ የቀልብ መጉደፍና መቆሸሽ እንደ ሌላው እንደ ዛሂሩ ወይም እንደ ውጫዊ መጽዳት በውሃ የሚጸዳ ጉዳይ አይደለም። በምንድን ነው የሚጸዳው? በተውበት እንጂ በሌላ ሊጸዳ አይችልም ነው። يتبين لك السر الذي أشرت لك إليه። አሁን ጥቆማ ያደረግነው ጉዳይ ይበልጥ ግልጽ የሚሆንልን እነዚህና መሰል ሐዲሶችን ስናስተነትን ነው በሚል ይላል። قال صلى الله عليه وسلم في الحديث الذي رواه مسلم في صحيحه። ሙስሊም በዘገቡት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ብሎ የሑዘይፋን ሐዲስ ያቀርብና በሰፊው ይዘረዝራል። ኢንሻአላህ የሑዘይፋን ሐዲስ تعرض الفتن على القلوب የሚለውን በሚቀጥለው ፕሮግራማችን የምንመለስበት ይሆናል። ለዛሬ እዚህ ላይ ይበቃናል። وبالله التوفيق وصلى الله وسلم على أشرف خلق سيدنا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته።
ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like ና subscribe ማድረግዎንም አይርሱ።
Tube.